በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትረፍረፍ ይበልልን፣ አሜን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ መጽሐፈ ወግሪስ የተሰኘውን ምንባብ ቀጣዩን ክፍል ይዘንላችሁ ወደ እናንተ መጥተናል። መጽሐፈ ወግሪስ በመምህራችን አባ ገብረ ኪዳን ግርማ። በባለፈው መርሃ ግብራችን በምዕራፍ 4 በክፍል 1 በእንተ ምጽአተ እግዚእነ ክርስቶስ የኃይል ልጆች በኃይል የድካም ልጆች በድካም እንደሚነሱ የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 4 በክፍል 2 ፍርሃትና ንቃት የሚለውን እንመለከታለን። መጽሐፈ ወግሪስ ምዕራፍ 4 ክፍል 2 ፍርሃትና ንቃት። የምወዳችሁ ወንድሞች ሆይ ሥጋችንን አስጨንቀን በጠበበችው መንገድ እንሂድ። ከቅድስት ቤተ ክርስቲያን ቀኖና ሕግና ሥርዓት ቀኝና ግራ ፈቀቅ አንበል። የሕግና ሥርዓት ምንጭ የሆኑ መጻሕፍትን የሚጠሉ ልቦናቸው የታወሩ ሰነፎች ግን ስንፍናን ይጨምራሉ። ምድራዊ ንጉሥ እንደሚያደርግ ታላላቅ አማካሪዎቹንም ጠርቶ አዋጅ ይናገሩ ዘንድ እንደሚያዛቸውም ቀንደ መለከትን በተሰማ ጊዜ ልባሞቹ ሰራዊቱ ኃያላኑም ደካሞችም ይሰበሰባሉ። ከንጉሥ ጠላት ጋር ይዋጉ ዘንድ በቅጽበት ፈጥነው ይደርሳሉ። ንጉሡ በንቃትና በትጋት ፈጥኖ ሰራዊቱን ቢያዝዝ ክፉ ጠላቶቹ ፈጥኖ ድል ይነሳቸዋል። ዘግይቶ ሰራዊትን ቢያዛቸው ግን ድል ተነስተው ይመለሳሉ። እንደዚሁም ሁሉ የእግዚአብሔር መጻሕፍት ሲነበቡ ልቦናቸው የደከሙትን ያጸኗቸዋል። እንደኔ ላሉ ዝርዋነ ሕሊና በኃጢአት ለዋዠቁ ንስሐን ለማይወዱ መራራ ሞትን ያላወቁትን እግዚአብሔርን ወደ ማወቅ ያደርሳቸዋል። እንኪያስ ከምኑናት መጻሕፍት ከደብዳቤ ከርኩሳት መጻሕፍት ከክህደትና ከጥንቆላ የተለዩ አምላክ ወዶ የጻፋቸውን መጻሕፍትን መስማትን ቸል አንበል፣ ከትእዛዛቸውም አንተላለፍ። የልጅና የዘመድ ፍቅር ይረሳል። አንዱ ለአንዱ ቤዛ ሆኖ በፍርድ ቀን አያድነውም። አባት ልጁን አያድንም፣ እናትም ልጇን አታድንም። እስኪ ይህንን ሁሉ በልቦናችሁ በተዘክሮ ጸንታችሁ አስቡት። ልቦናችሁንም በመጠጥና በስጋር በተድላ በደስታ ብዛት በትካዜ ዓለም አታክብዱ። በማትጠቀሙበት ዕለት እንዳትጸጸቱ ንስሐ ሳትገቡ ዕለተ ሞታችሁ እንዳትደርስ ተጠንቀቁ። ባለመድኃኒት ከእናንተ ጋር ሳለ ቁስላችሁን አድርቁ። የሰው ዓይንን ሳትፈሩና ሳታፍሩ በብዙ ንስሐ አልቅሱ። ስታለቅሱ ግን ሰዎች ባለ እንባ ይበሉኝ ብላችሁ አታልቅሱ። በሰው ዘንድ ከተመሰገናችሁ በእግዚአብሔር ዘንድ ዋጋችሁን አታገኙምና። ከሁሉም አብልጣችሁ ፍቅርን አጽንታችሁ ያዙ። ነገሩ በእግዚአብሔርና በሰው የታመነ አገልጋይ ከቅዱስ ጳውሎስ እንደተነገረው ቢቻላችሁስ አገባብስ ከሰው ሁሉ ጋር ወንድሜ እህቴ ትባባሉ ዘንድና በሰላም ትኖሩ ዘንድ ነው። እግዚአብሔር በንስሐችሁ ደስ ይለው ዘንድ በሰመረ ስነ ምግባራችሁ ቅዱሳን መላእክት ደስ ይሰኙ ዘንድ በፍቅር ኑሩ። ከዚህም ሁሉ ጋር ከሰይጣን ጾርና ወጥመድ ያድናችሁ ዘንድ ወደ ፈጣሪያችሁ በመጸለይ ተጠበቁ። ትዕቢት ባለበት በዚያ የውርደትና የጉስቁልና መንፈስ አለ። በዚያም አጋንንት በደስታ ይዘፍናሉ። ገንዘብን ፍለጋ ሀገር ለሀገር የሚዞሩ መነኮሳትም የሰይጣን መካሪዎች አማካሪዎች ናቸው። የሰማይና የምድር ፈጣሪ ፍጥረትን ሁሉ እንደሚመግብ አታውቁምን? ከአራቱ ባህርያት እንደሚያጸና ሁለቱን ከሚዳሰስ ሁለቱን ከማይዳሰስ ሶስቱን ከሚታይ አንዱን ከማይታይ አድርጎ እንደሚያጸና አታውቁምን? በዚህም ለፍጥረት ሁሉ ይመግባል። የክርስቶስን ፈቃድ የሚጽፍ ጠቢብ ማርቆስ ወንጌላዊ ያለውን አልሰማችሁምን? ሰው ዓለሙን ሁሉ ቢያተርፍ በነፍሱ ከተጎዳ ምን ይረባዋል? ይጠቅመዋል? ለነፍሱ ቤዛ ምን በሰጠ ነበር? ገንዘብን የሚወድ መነኩሴ ከዝንጉዓን ከሰነፎች ጋር ይቆጠራል። ሁከት ሥጋዊ የጸናበትና ዘዋሪ መነኩሴ ሰይጣን ሰራዊቱን በእርሱ ላይ ያሰፍርበታል። በምንም ይሁን በምን ከእርሱ አይወጣም። በእርሱ ላይም ስንፍናን ይዘራበትና ሙቀተ ጸሎትን አሳጥቶ እንቡዘ ልብ ያደርገዋል። ሥርዓተ አበውና ክብረ ንስሐ። ሰይጣን ልቦናችሁን ያከብድ ዘንድ ልል ዘሊሎች እንድትሆኑ ያደርጋችኋል። ይህንንም የሚያደርገው ለንስሐ ሰነፎች እንድትሆኑ ለማድረግ ነው። እናንተ ግን በምድር ሳላችሁ ንስሐ ከመግባት አትስነፉ። ከሞት ወደ ሕይወት ትሸጋገሩ ዘንድ በልዩ ልዩ ጸዋትወ መከራ ሥጋችሁን እየጎሰማችሁ ንስሐ ግቡ። ትዕግስትን በማዘውተር በእውነት ንስሐ የሚገቡ ነሳህያን በቁርጥ ሕሊና በትሑት ስብዕና ሆነው ለመምህራን ለካህናት በደላቸውን ቢናዘዙ ኃጢአት የለባቸውም፣ በደላቸውም ይደመሰስላቸዋል። በብዙ ጸጸታቸውና እንባቸው በማፍሰሳቸው የኃጢአታቸውን ደብዳቤ ይፍቅላቸዋል። በመሥዋዕት ጊዜ የብዙ በጎችና ወይፈኖችን ደም ከማፍሰስ በንስሐ የምትፈስ አንዲት የእንባ ዘለላ ትበልጣለችና። ኃጥእ በንስሐው ጊዜ የሚያለቅሰው እንባና ስለ እግዚአብሔር ብለው የሚያፈሱት የሰማዕታት ደም አንድ ናቸው። ሁለቱም ጸጋ እግዚአብሔርን ለመስማት የሰለጠኑ ናቸውና። ንስሐን የሚጠሏት ግን መልሰው ወደማይወጡባት ወደ መራራና አስከፊ ሲኦል ይገባሉ። በዚህም ዓለም ጠቢባን ነን የሚሉ በእግዚአብሔር ዘንድ ሞኞች ናቸው። በዚህ ዓለም ክቡራን ነን የሚሉ በእግዚአብሔር ዘንድ የተዋረዱ ናቸው። በመንፈስ ቅዱስ ከበረታን በጥበብ ጡቶች ካደግን የመንፈስ ቅዱስን ሀብተ ጸጋ ከተሞላን በኋላ ግን የጠላታችን ፍላጻ ምንም ሊያደርግን አይችልም። ነገር ግን የበጎ ነገር ሁሉ ጠላት ዝሙትንና ርኩሰትን የሚወድ ቀስቱ የተወጠረ ጦሩ የተሳለ ጥንተ ጠላታችን ዲያብሎስን ድል እንነሳው ዘንድ በሐዋርያት ሥርዓትና ቀኖና ጸንተን እንኖር። ምንም እንኳ ወጥመዱን በዓለም ሁሉ መልቶ ያለ ቢሆንም አንደበታችን ከገታን ጊዜያትን ከጠበቅን በመረቡ ሊያጠምድን አይቻለውም። ድካሙ ጥቂት፣ ደስታው ታይቶ የሚጠፋ፣ ዘመኑ አጭር፣ ተድላ ደስታው እንደ ጥላ የሚያልፍ፣ ብል እንደ በላው ግምጃ የሚያልቅ፣ እንደ ጥላ የማይጨበጥ፣ እንደ ሕልም የማይገኝ የሚሆን የዚህን ዓለም ኑሮ ከናቅነው ይህንን ሁሉ ከንቱ ነገር ከእኛ ቆርጠን እንጣል። በጽኑ ጸጸትና ለቅሶ በንስሐ ወደ ፈጣሪያችን ወደ እግዚአብሔር እንመለስ። ሐሰተኞች መምህራን። ወንድሞች ሆይ እውነት እውነት እላችኋለሁ ዕለቲቱ እንደ ሌባ ትመጣለችና እወቁባት፣ ሰዓቷም ቀርባለችና አስተውሏት። ከጠቢባንና ከመምህራን ጋር መከራከርና ነገር ማብዛትን የለመዱ ሰነፎች ግን ሞታቸውን ረስተው እየተከራከሩ በውርደት ላይ ውርደትን ይጨምራሉ። እነርሱም ሩቅ ውዱቅ የሚሆኑ የብርያል ጭፍሮች ናቸው። በረከሰች የልባቸው ፍላጎት ይጓዛሉ። በዚህ የርኩሰት ጎዳና የሚሄዱ ሆነው ሳሉም የሕዝብ መሪ መምህራን ሊሆኑ ይወዳሉ። ለራሳቸው የማያውቁትን በሐሰት ቃል ለሕዝብ ያስተምራሉ። እነርሱ ግን ከእግዚአብሔር ሕግጋት የራቁ ናቸው። በራሳቸው ፈቃድና በሐሰተኛ የፈቃድ ሕግ ይኖራሉ። የሥጋቸውን ፈቃድ ለመፈጸም ከርኩሳን ጋር በኅብረት አንድነትን ይፈጥራሉ። የረከሳችሁ ጎስቋሎች ሆይ ርቱዓን ሃይማኖት ከሆኑ ከጽድቅ መምህራን ነገራቸው ከታመነ ከቅዱሳት መጻሕፍት ያላገኛችሁትን ስለምን ትናገራላችሁ? ስለምንስ ወደ ከንቱ ፈቃዳችሁ አጣመማችሁ ትተረጉማላችሁ? ሐዋርያው ያለውን አልሰማችሁምን? ከእኛ መካከል መምህራን እንሁን የበለጠች ፍዳ እንደምታገኝን ታውቃላችሁና ያለውን አልሰማችሁምን? እስኪ ለራሳችሁ ፍረዱ። በምድር ላይ የላመ የጣመ መብል መጠጥ ይሻላችኋልን? ወይስ በመንግሥተ ሰማያት የፈጣሪ ፊት ማየት ይሻላችኋል? መንፈሳዊ ማዕድን አዘጋጅቶ ከማዕዱ ግን የማይበላ እርሱ ሐሳዊ ነቢይ ነውና፣ የሐሰት ትምህርት የሚያስተምሩ ደግሞ በገድላቸው ምንም ዋጋ አያገኙም። መነኮሳትና ፍቅረ ዓለም። ዘማውያን ባሉበት በከተማ የሚኖሩ መነኮሳት ግን ከኃጢአት አይድኑም። በሥጋቸው ኃጢአት ባይሰሩም እንኳን የምንኩስናን ግብር ይተዋሉ። በዚህም የአጋንንት ማኅበርተኞች ሆነው ይቆጠራሉ። በዚህም ነፍሳቸውን በእሳተ ገሃነም ይሸጣሉ። በላሙ በጣሙ ምግቦች ሥጋቸውን በመንከባከብ ድልድል ቅምጥል በመሆን የቤልሆር አህዮችና ፈረሶች ሆነዋልና። ራሳችሁን የጠላችሁ እናንተ ማንን ትወዳላችሁ? በሐሰት ገንዘብን በመውደድ በፍቅረ ሲመት ሹመትን በመውደድ ራሳችሁን የከሰሳችሁ ምሕረት የሌላችሁ የማታደርጉትን ልታስተምሩ የምትወዱ እናንተን ማን ይመክራችኋል? እንዲህ ያሉ መነኮሳት ልጓም በሌለው ባልተገራ ፈረስ ይመሰላሉ። ዳግመኛም እንስሳትን ላሙን ከብቱን የሚያበዙ ገንዘብን በመውደድ ምድራዊ መዝገብን የሚያከማቹ ነፍስ በተለየችው በድን ይመሰላሉ። በትዕቢትና በስላቅ በቂምና በአለል ዘሊልነት ለዘመናት የሚኖሩ ይመስላችኋል። እንግዲህ ደህና ነን እንበላ እንጠጣ እንኑር ሲሉ ያን ጊዜ ሙሽራው ይመጣል። የሰው ልጅ ምንም ምንም ማድረግ የማይችልባት መራራ የምትሆን ዕለተ ሞት በመጣባቸው ጊዜ ዘመናቸውን በተድላ በደስታ በመቀማጠል የፈጸሙ ምሕረት በሌላቸው አጋንንት እጅ ነፍሳቸውን አጠፉ። ያን ጊዜ ይጣፍጣቸው የነበረ ምግብ ይመራቸዋል፣ መጠጡም እሬት ይሆንባቸዋል። አንደበትም ይታሰራል፣ ጉሮሮም ይዘጋል። ይህችን ዕለት ለማያውቋት ይህችን ዕለት ለማያስተውላት ወዮላት።
አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለአባታችን አባ ገብረ ኪዳን ግርማ ቃለ ሕይወትን ቃለ በረከትን ያሰማልን። አሜን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ መጽሐፈ ወግሪስ ምዕራፍ 4 ክፍል 2 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 5 ፍኖተ አበውን ስለመከተልና መነኩሴ እንዴት መኖር እንደሚገባው የሚለውን የቅዱስ ዳዊትን ትሕትና የሚለውን እንመለከታለን። ቃሉን ባጎደፍ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ፣ እናንተንም በልዑል እግዚአብሔር ስም ዝቅ ብዬ ይቅር በሉኝ እላለሁ። የሰማነውን በልቦናችን ጽላት ላይ ይጻፍልን። በሰማነው ቅዱስ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራበት አምላካችን ልዑል እግዚአብሔር እርሱ ይፍቀድልን። አሜን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን ይሁን እያልኩኝ በቀጣይ መርሃ ግብር እስከምንገናኝ ድረስ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።